እና በከባድ ጦር መሳሪያ በታገዘው ጦርነት በርካቶች በየመንገዱ ወድቋል። የተወሰኑትንም ወደ ሕክምና ማድረስ ተችሏል። ባለስልጣናትና የዓይን እማኞች እንደሚሉት የህወሓት ኃይሎች ወረራ ፈጽሟል ባሉት የአፋር ዞን ሁለት ወረዳዎች ከፍተኛ ውድመትና ቀውስም ተከስቷል። በበረሃሌ በኩል የአፋር ተዋጊዎች የህወሓት ኃይልን ተከላክለው ብርቱ ጉዳት እንዳደረሱበትም ተናግሯል። የአዲስ አበባው ዘጋቢያችን ስዩም ጌቱ ያጠናቀረውን ዘገባ ልኮልናል።
መምህር መሐመድ ኑር ኡስማን በአፋር ዞን 2 ሬብቲ ከተማ ትምህርት ቤት በርዕሰ መምህርነት ያገለግላሉ። መምህሩ እንደሚሉት በአባላ የከባድ መሳሪያ ተኩስ በትግራይ በኩል መከፈቱን ተከትለው ከፍተኛ ቁጥር ያለው ሕዝብ ወደዚች ሬብቲ ከተማ በመፈናቀላቸው ለመጠለያ እንዲሆን ትምህርት ቤት ከተዘጋም 2 ወራት ገደማ እንደሆነ አመልክተዋል። አሁን ደግሞ ሬብቲን ጨምሮ በአራት የአፋር ወረዳዎች ጦርነቱ በመስፋቱ መኖሪያ ከተማቸውን ለቀው ወደ አፍዴራ አቅራቢያ መሰደዳቸውን በመግለጽ ስለ አካባቢው አሁናዊ ሁኔታ አስተያየታቸውን አጋርተውናል።
ሬብቲ ላይ አሁን ከባድ የሆነ የተኩስ ልውውጥ አለ። ትግራይ መከላከያ ሰራዊት ብሎ ራሱን ከሰየመውና አፋር ህዝብ ኃይል ጋር ከባድ የሆነ ውጊያ ነው ያለው። በከባድ መሳሪያ ብዙ የሆነ የህብረተሰብ ክፍሎችን ተጎድተዋል። እጅግ በጣም ብዙ የሆነ የአካባቢ ነዋሪዎችም ተፈናቅለዋል። የአፋር ህዝብ ኃይል ግን የተወሰነ ወደ ማጥቃት እየገባ ስለሆነ እነሱ ደርሰው ከነበሩት አሁን at least 4 ኪሎ ሜትር አካባቢ ወደ ኋላ ተመልሰው ከኤረብቲ ከተማ በላይ ነው አሁን ጦርነቱ ወደዛ እየተጠጋ እየሄደ ነው ማለት ነው።
እንደ የአፋር ክልል ባለስልጣናት ከትግራይ ክልል ዋና ከተማ መቀሌ 40 ኪሎ ሜትር ገደማ በቅርብ ርቀት ላይ እንደምትገኝ በሚነገረው የአፋር ክልል ዞን 2 አብዓላ ከተማ የከባድ መሳሪያ ድብደባ መፈጸም የጀመረው የፌዴራል መንግስት ሰራዊቱ ወደ ትግራይ ከሚያደርገው ግስጋሴ ታቅበው ባለበት እንዲቆይ ውሳኔ ባስተላለፈበት ማግስት ነው። በአፋር ክልል ረዳት የመንግስት ተጠሪ መሐመድ አህመድ በተለይም ለዶቼቬለ እንደተናገሩት ጥር 15 ቀን 2014 ዓ.ም እሁድ ሌሊት በትግራይ ኃይሎች ተከፍቷል ባሉት ድንገተኛ ጥቃት ደግሞ ጦርነቱ በአፋር ዞን 2 ወደ አራት ወረዳዎች ሰፍቷል።
የ revenge ጦርነት አድርጌ ነው የሚወስደው እና እዚህ ቦታዎች ላይ ህጻናት፣ ሴቶች፣ አረጋውያን በጣም በከባድ ሁኔታ የገፈቱ ቀማሽ እየሆኑ ነው ያሉ። ከባድ መሳሪያ ከሩቅ እየወረወረ ነበር እስከዛሬ ህጻናትን፣ ሴቶችን፣ ብዙ ትላልቅ ሰዎችን፣ የሃይማኖት ተቋማትን እና የመንግስት ተቋማትን አውድሞ የነበረው። በራህሌ በኩል እንኳ በደንብ ተከላክሎት በደንብ መጥቶታል። አብዓላ ለመቀሌ በጣም ቅርብ የሆነች ከስትራቴጂ አንጻር በጣም አስቸጋሪ ቦታ ከተራራ ስር ያለች ቦታ ነች። በድንገት ነው፣ ሌሊት ነው ውጊያዎችን የከፈተው። ከዛ በፊት የነበረው መጠነኛ ውጊያዎች ናቸው የወሰን አካባቢ የነበረው። ይሄ ግን ከሌሎች ግንባርም ኃይል አስጠግቶ ነው ወደዛ በሌሊት ውጊያውን የከፈተው እና ግንባርም በመስፋት ውጊያውን ሲያደርግ የነበረው እና ትንሽ ከበድ ያለ ውጊያዎች ናቸው። ቦታው ላይ ኔትወርክ ስለማይሰራ መረጃውን ቶሎ የማግኘት ችግር አለ። ወደፊት የሚገለጽ ይሆናል።
ጦርነቱ እየተደረገበት የሚገኘው ይህ መንገድ መዳረሻው የጅቡቲና ሰመራ አካፋይ ወደ ሆነው ሰርዶ እንደሚወስድም ነግረውናል።
በሜካናይዝድ የታገዘ ጦርነት ነው እያካሄደ ያለ። ሰርዶ ላይ ለመስከፈት ነው ምናልባት የእሱ ሀሳብ እንዳየነው ከሆነ ይሳካል አይሳካም ሌላ ጉዳይ ሆኖ ቦታው ረጅም ነው፣ በረሃ ነው። 400 ምናምን በላይ ኪሎ ሜትር ነው። ለጥ ያለ ሜዳ ነው። አስቸጋሪ ይሆናል።
እንደ ባለስልጣኑ ገለጻ በአዲስ መልክ ጦርነቱ በተከፈተባቸው የአፋር ከተሞች ውድመትና ዝርፊያ ተፈጽመዋል።
አብዓላ እንኳ ቀድማ ነው የወደመችው። በባለፈውም ወደ አመድነት ተቀይራለች። መጋሌ አካባቢ ላይ ከፍተኛ ሰብአዊ ጉዳት፣ ከፍተኛ ማቴሪያላዊ ጉዳትም ደርሷል። እንግዲህ ከተማ ውስጥ ሙሉ በሙሉ የነበሩ ንብረቶች ተዘርፈዋል። ተቋማትም almost ወድመዋል።
የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን በበኩላቸው ለዶቼቬለ እንደነገሩት አሁን ላይ ለመድረስ አስቸጋሪ ባሉት እንደ አዲስ በተቀሰቀሰው የጦርነቱ ስፍራ ወደ 200,000 ሰዎች ተፈናቅለዋል።
ትግራይ ጋር በቀጥታ የሚዋሰኑ ወረዳዎች ላይ ከፍተኛ ወረራ ነው የተፈጸመው። አካባቢ ላይ ደግሞ መከላከያ ሰራዊት የለም፣ ሌላ ኃይል የለም። ብቻ አፋርና አፋር ብቻ ነው ያለው። ብዙ ህዝብ ተፈናቅለዋል፣ ተጎድተዋል። አጠቃላይ ከአምስት ወረዳ ወደ 200,000 በላይ ህዝብ በአዲስ መልክ ተፈናቅሎ ይገኛል። Access ለማድረግ በከፍተኛ ችግር ውስጥ ነው ያለ ነው። ስለዚህ አብዛኛው ህዝብ፣ ማህበረሰቡ፣ እናቶች፣ ህጻናት፣ አቅመ ደካሞች በየጥሻው በየጫካ የቀሩበት ሁኔታ ነው ያለው። ዋና ዋና መንገዶች ተቆርጧል። አሳሳቢና አስቸጋሪ ነው።
ጦርነቱ በሚካሄድበት ስፍራ የሰብአዊ ድጋፍ አቅርቦትን ማድረስ እንዳልተቻለ የገለጹት አቶ መሐመድ ሁሴን አካባቢው ላይ ኮሚቴ ተዋቅሮ ክትትል ግን እየተደረገ ነው ብለዋል። በከባድ መሳሪያ የተጠቁ ሰላማዊ ዜጎችን በተወሰነ መልኩ ወደ ሕክምና ማዕከላት መውሰድ መቻሉንም በማከል
ጉዳት ከደረሰባቸው በ10 የሚቆጠሩ ህጻናትና እናቶች እዚህ ጅቡቲ ድረስ መጥተው ሆስፒታል ይገኛሉ። ተጎድተው ወደ ሆስፒታል ማምጣት ያልተቻሉ በየጫካ ያሉ በርካታ ይባላል። ነገር ግን ለመንቀሳቀስም ስለተቸገሩ ነው እንጂ ብዙ ጉዳቶች እንዳሉ ነው የሚነገረው።
ወደ ትግራይ የሚወስደውን የእርዳታ ቁሳቁስ ለማጓጓዝ ብቸኛ መንገድ የሆነው ጦርነቱ የተስፋፋበት የአባአላ ሰመራ ኮሪደር የተዘጋው በህወሓት ጸብ አጫሪነት እንደሆነ በመንግስት በኩል ሲነሳ፣ ህወሓት በፊናው ተፈጽሞብኛል ያለውን ከበባ በመስበር የእርዳታ ቁሳቁሶችን ማስገባ መንገድ ፍለጋ ላይ እንደሆነ ማንሳቱ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በፕሬዝዳንት ሳህለወርቅ ዘውዴ ትናንት የተሰጠው የአምባሳደሮችና የባለሙሉ ስልጣን አምባሳደሮች ሹመት ተገቢነት በሰፊው የሕዝብ መነጋገሪያ ሆኗል። በተለይ በቅርቡ የወታደራዊ መኮንነት ማዕረግ እድገት ያገኙት ጄኔራሎች፣ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤና ኢትዮጵያን በአባይ ውሃ ጉዳይ ወክለው በመደራደር የሚታወቁ የነበሩት ሚኒስትር አሿሿም ላይ የተገቢነት ጥያቄዎች እየተነሱ ነው። ዶቼ ቬሌ ያነጋገራቸው ሁለት የውጭ ግንኙነት ዘርፍ ባለሙያዎች አንደኛው ይህ ሙያ የሚታወቅ የሙያ ብቃት፣ ከልብ የመነጩ አገራዊ ፍቅርና ራዕይ የሚጠይቅና በዚህ መስፈርት ሊሰጥ እንደሚገባ ሲገልጹ፣ ሌላኛው ደግሞ ሹመት ከጥቅሙ ይልቅ ጉዳቱ ያመዝናል ብሏል። ለዚህ ምክንያት ያሉት ደግሞ ጀኔራሎቹ በሙያቸው አገርን ማገልገላቸው የላቀ ይጠቅማል፣ በውሃ ሙያ ላይ የቆዩት ሚኒስትርም በነበሩበት ሕዝብን ማገልገላቸው ውጪ ሄደው ከሚሰሩት ዲፕሎማሲ የማይስተካከል በመሆኑ ነው ብሏል። የውጭ ጉዳይ ሚኒስቴር ግን ሹመቱ በጥናት የተከናወነ መሆኑ ሊታወቅ ይገባል ሲል ተደምጧል። ሰለሞን ሙጬ ተጨማሪ አለው።
ትናንት በፕሬዝዳንት ሳህለወርቅ ዘውዴ የተሰጠው የባለሙሉ ስልጣን አምባሳደሮችና የአምባሳደሮች ሹመት ከሳምንታት በፊት ወታደራዊ ሹመት የተሰጣቸውን ጀነራል መኮንኖችን በአባይ ጉዳይ ላይ ለኢትዮጵያ በመሞገት ስማቸው ጎላ ብሎ የወጣን ሚኒስትርን ጨምሮ 14 በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ሲያገለግሉ የቆዩ ባለሙያዎችን ያካተተ መሆኑን ያገኘነው መረጃ ያሳያል። ይህ ጉዳይ በሕዝብ ዘንድ ሰፊ መነጋገሪያም ሆኗል። ግርታና ለምን ብለው የጠየቁም ብዙዎች ናቸው። ኢትዮጵያ አምባሳደሮችን እንደ ጡረታ መውጫ አድርጋ ትሾማለች፣ ከሙያም ይልቅ ለፓርቲ ወገንተኝነትን ታስቀድማለች በሚል ትተቻለች። ዛሬስ ለመሆኑ ለዚህ ስራ የሚታጩት ምን የሚያሟሉ ናቸው ብለን በዘርፉ ጥናትና ምርምር የሚያደርጉትን ዶክተር ታዬ ብርሃኑን ጠይቀናቸዋል።
በሙያው የተካነ ሊሆን ይገባል ነው። አገራዊ ራዕዩ ከፍተኛ የሆነ፣ ስለ አገሩ በሚገባ የሚያውቅና በሚገባ የሚያውቅ ሲባል እንደዚሁ በቀላሉ የሚነካ ነገር አይደለም። ስለ ሀገሩ ታሪክ ከልብ ማስረዳት የሚችል፣ ስለ ሀገሩ ኢኮኖሚ፣ ስለ ሀገሩ ተጨባጭ ሁኔታ በሚገባ ተረድቶ ሌላውን ማስረዳት የሚችል ራሱን የቻለ ሙያ አለው።
በዲፕሎማሲና ዓለም አቀፍ ግንኙነት ዘርፍ ዘልቀው የተማሩትን አቶ ሀብታሙ ገብረ መድህንን ይህ ሹመት የኢትዮጵያን የውጭ ግንኙነት ስራ ምን ያህል ያጠናክር እንደሚሆን ጠይቀናቸዋል።
እንደ ሀገር public figure ነትን ለመሸፈን የሚደረገው ጥረት በጣም ጥሩና የተሰቀ ነው። ነገር ግን ከ professionalism ስንመለከተው ሀገራችን በዚህ ሰዓት በዲፕሎማሲ በጣም ዝቅተኛና አረንቋ ውስጥ የገባንበት ነው። ከውጭ ግንኙነት አንጻር ስንመለከተው በፊትም በኢህአዴግ ዘመንም እንደዚህ አይነት የአሿሿም ስርዓት ነበረ። ምናልባት መንግስት እነዚህ ሰዎች ልክ ድሮ እንደሚደረግበት አንደኛ ከስልጣን ራቅ አድርጎ ለማገሸሽ፣ ሁለተኛ ደግሞ ምናልባት የቅርበት የወዳጅነት ሹመት የትውውቅ ሹመትም ሊሆን ይችላል ከመሀሉ እና ሶስተኛው ደግሞ እና ዋናው መንግስት እንደሚለው የገጽታ ግንባታን ለማስተካከል ሀገራችን በእነዚህ ትልልቅ high profile በሆኑ ሰዎች ብትወከል ውጤታማ ዲፕሎማሲ እናመጣለን ብሎ ስላሰበ ነው ብዬ ነው የማስበው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በጉዳዩ ላይ ሲያብራሩ የተወሰኑ ሰዎች ከሌላ ሙያ ከመካተታቸው በቀር መስፈርቱ ሙያ ነው ብለዋል።
ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። ዲፕሎማሲያዊ ሙያን career ን መሰረት ያደረገ ነው።
ዶክተር ታዬ ብርሃኑ በበኩላቸው እንዲህ ያለ ሙያ የሚሰጣቸው ሰዎች ከፍተኛ የሆነ የሀገር ፍቅር ሊኖራቸው ይገባል ብለዋል።
ከዚህ በፊት እንደነበረው ወይም አሁንም እንደተለመደው እከሌ ቢሆንስ እከሌ ቢሆንስ በሚል አይነት የሚደረግ ሳይሆን ሙያው ብቃት ወሳኝነት አለው። ሌላው ከልብ የመነጨ ሀገራዊ ራዕይ፣ ምክንያቱም ሀገርና ሕዝብ ነው የሚወከለው እና ሕዝብን እና ሀገርን ለመወከል ደግሞ የኢትዮጵያዊነት ስሜትን የያዘ መሆን አለበት። ሹመቱም ከዚሁ ጋር ቢሆን ይመረጣል።
አቶ ሀብታሙ ገብረ መድህን ደግሞ ይህ ሹመት ከጥቅሙ ይልቅ ጉዳቱ ያመዝናል በማለትም ጠቅሰዋል።
ሹመቱ ከጥቅሙ ጉዳቱ ያመዘነ ነው። አንደኛ አንድ ጄኔራልነትን እንዲህ በቀላል አይደለም የሚያገኙት። የእነሱንም አጠቃላይ የጄኔራልነት እውቀታቸውን አሟጠን ተጠቅመናል ወይ? በእርግጥ አሁን ሀገራችን ያለችበት ወቅታዊ ሁኔታ ራሱ የጦርነት መቆም አይታይም። በየአቅጣጫው ትንኮሳ አለ። ለነዛ አይጠቅሙንም ወይ? ከአምባሳደር ሆነው ከሚሄዱ እና ከተሾሙ ከ2 ሳምንት ልዩነት ማዕረጋቸውንስ ከጄኔራል አንስቶ ወደ አምባሳደርነት ማምጣት አይቀንሰውም ወይ የሚል ጥያቄዎች ሊነሱ ይችላሉ። ስለዚህ እንደ አጠቃላይ ምንድነው የምለው ሰጠው ሀሳብ ጉዳቱ ያመዝናል። እንዲህ አይነት ሳይጠና ጎላ አጀንዳን ለመፍጠር ህብረተሰቡ የሚወያይበት እያንዳንዱን ነገር በየቀኑ ርዕስ ከመስጠት የዘለለ ጥቅም አለው ብዬ አልረዳም።
በኢትዮጵያ ሰሜናዊ የሀገሪቱ ክፍል ጦርነት መቀስቀሱን ተከትሎ ከውጭው ዓለም ከባድ የውጭ ጫና ደርሶባታል። የውጭ ጉዳይ ሚኒስቴርም ዘርፉን ለማዘመንና ለማሻሻል በሚል የተለያዩ ስራዎችን ሲያከናውን እንደነበረ ደጋግሞ ገልጾ ነበር። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ 1000 በላይ ተጠርጣሪዎች ጉዳይ እየተጣራ መሆኑን የብሔረሰብ አስተዳደሩ አስታወቀ። በጦርነቱ ወቅት በብሔረሰብ አስተዳደሩ የሰብአዊ መብት ጥሰትና የንብረት ውድመት መድረሱን የብሔረሰብ አስተዳደሩ አመልክቷል። የማህበራዊ መስጫ ተቋማት አገልግሎት እየጀመሩ መሆኑንም አስተዳደሩ ገልጧል። ከከሚሴ ከተማ ንብረት የወደመባቸው ባለሀብት መንግስት የህግ ማስከበር ሲል የጀመረውን ስራ አጠናክሮ እንዲቀጥል ጠይቋል። ለተጨማሪ ዘገባ አለምነው መኮንን ከባህር ዳር።
በቅርቡ ከህወሓት ወረራ ጋር በተገናኘ ከኦነግ ሸኔ ጋር ግንኙነት ነበራቸው ተብለው የተጠረጠሩ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ ዛሬ ለዶይቼ ቬለ ተናግረዋል።
ኦነግ ሸኔ ላይ ጠንካራ እርምጃ ተወስዶ ከ1000 በላይ በተለያየ ደረጃ እንቅስቃሴ የነበራቸው የተጠረጠሩ አካላት በቁጥጥር ስር ውለዋል። ከዛ ውስጥ 360 ማጣራት ተደርጎ የተለቀቁ አሉ። አሁንም የማጣራት ስራው ቀጥሏል። ግን ሀብት እንዲወድም፣ ሰብአዊ ጉዳት እንዲደርስ በሀገር ክህደት ጠላት ጋር ሲንቀሳቀሱ የነበሩ actually ሸኔ አሸባሪም ስለሆነ በዛ ደረጃ የሚታዩትን ደግሞ የምርመራ ስራ ተጠናክሯል።
በወረራው ወቅት ከ260 በላይ ንጹሐን መገደላቸውን ያመለከቱት አቶ አህመድ ከፍተኛ የንብረት ውድመት መፈጸሙንም አብራርተዋል።
በወራሪው ኃይል ከፍተኛ ሰብአዊ ጉዳት ነው የደረሰው። ከ267 በላይ ሞቶብናል። ከ170 በላይ ቆስሎብናል። ሰላማዊ ያው innocent የሆኑ ከ1.5 ቢሊየን በላይ የሚጠጋ ሀብት፣ ኢንቨስትመንት፣ ትምህርት ቤቶች፣ ጤና ተቋማት፣ የመንግስት አጠቃላይ ቢሮዎች 89 በላይ 24 አምቡላንሶችን ጨምሮ ጭምር ነው የወደመብን።
የብሔረሰብ አስተዳደሩን ወደ ነበረበት ለመመለስ የተፈጥሮ ስራን ማከናወንን ጨምሮ ሌሎች ተግባራት እየተሰሩ መሆኑን አስረድተዋል።
ስለዚህ አሁን እየሰራን ያለነው አንድ ሶስት ስራ ነው። አንደኛው ሰላሙን በዘላቂነት በውስጥም በአካባቢውም ለማስፈን የጸጥታ መዋቅሩንም ከማጠናከር አንጻር እየሰራን ያለነው ስራ አለ። አጎራባች ጋር ህዝቡን አመራሩን ለማገናኘት እየሰራናቸው ስራዎች አሉ። ሁለተኛው ከመልሶ ማቋቋም ጋር የሚያያዝ እስካሁን ባለው ከዲያስፖራው ከተለያዩ አጋር ድርጅቶች መንግስትም ከ186 ሚሊዮን ብር በላይ የተለያዩ የቤት ቁሳቁሶች፣ የምግብ አይነቶች እርዳታ የሚሆን ለህዝቡ ቀርቦ የተሰራጨበት ሁኔታ አለ።
የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሀሰን በበኩላቸው መስኖና ቆላማ አካባቢዎች መምሪያ እንደ አዲስ ተቋቁሞ በግብርናው ዘርፍ የተሻለ ለማምረት እየተሰራ መሆኑን አመልክተዋል።
በልዩ ሁኔታ መስኖ ላይ እየተሰራ ነው። በአርጡማ ፉርሲ፣ በጂሌ ጥሙጋ፣ በደዋ ጨፋ የቆላ ስንዴ በመስኖ ማምረት ስራ እየተሰራ ነው ያለው። በጨፋ ቫሊ ላይ ያሉ አማራጭ ውሃ ጉድጓዶች በመቆፈር የነበሩት በፊት የነበሩትን በማጽዳትና በማበጃጀት ስራዎች እየተሰሩ ነው ያሉት። ሶስት ሆስፒታሎች አሉ። ሁለቱን በሙሉ በሙሉ ስራቸውን እንዲሰሩ ማድረግ ተችሏል። ጤና ጣቢያዎችም በሙሉ ስራ እየሰሩ ነው ያሉት። ጤና ኬላዎችም መስራት ያለባቸውን የመጀመሪያ ደረጃ እርዳታና በጤና ጣቢያ በጤና ኬላ ደረጃ መስራት ያለባቸውን እየሰሩ ነው ያሉት። ትምህርት ያልጀመረ ትምህርት ቤት የለም። በመጠገን ትምህርት ስራ እንዲጀምሩ የማድረግ ስራ ተሰርቷል።
የከሚሴ ከተማ ነዋሪ አንድ ባለሀብት ከፍተኛ ውድመትና ዝርፊያ እንደተፈጸመባቸው አስታውሰው መንግስት የጀመረውን የህግ ማስከበር ስራ አጠናክሮ እንዲቀጥልና በአካባቢው ሰላም እንዲያሰፍን ጠይቀዋል።
የእኛ ካሳችን ሰላም ነው። ይሄን ያስጠብቁልን ብቻ ነገሩን እናንተ በየዓመቱ አንደብደብ። የማንም ወሮ በላይ የተነሳ ብራችን አያውድም። እኔ አሁን ከዚህ ዞን ላይ ከ60 ከ70 ሚሊዮን ብር ያነሰ የወደመብኝ እኔ ነኝ አንደኛ። ግን እኔ አንድ ብር እንደጠፋኝ አልቆጥረውም። ምክንያቱም እኔ ስራ እችላለሁ፣ ነገ ጧት ሰርቼ እተካታለሁ። ከመንግስት የሚጠበቀው ሌላ ነገራቸውን ትታችሁ ግን ሰላሙን አስከብሩልን ነው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ አህመድ አሊ
ይህ ችግር እንደ ሀገር ነው፣ መፍትሄም የሚፈልገው እንደ ሀገር ነው። ኢንቨስትመንቶች ተጎድተዋል። ባለሀብቶች በከፍተኛ ሁኔታ ነው ሀብታቸው የወደመው። ክልል ደረጃም በተለይ ምስራቅ አማራ ላይ ያለውን በደሴ ላይ ባለፈው መድረክ ነበረን። ከእኛም ዞን አንጻር ከ200 በላይ ባለሀብቶች የተሳተፉበት ኢንቨስትመንቱን እንዴት አድርገን እናቋቁሞ በቀጣይ እንዴት አዳዲስ ኢንቨስትመንቶችን ወደ ዞናችን እናምጣ በሚል ጉዳዮች ተወያይተናል። በእነሱ የሚያነሷቸው በተለይ ሰላሙን ከማረጋገጥ አንጻር የወደሙ ሀብቶች በተለይ የተዘረፉት እንዲመለሱ፣ በዚህ ውስጥ ተሳታፊ የሆኑት በሕግ እንዲጠየቁ ቃል ገብተናል።
ከአማራና ከአፋር አዋሳኝ አካባቢዎች ጋር ዘላቂ ሰላም ለማምጣት ውይይቶች እየተካሄዱ መሆኑንም ዋና አስተዳዳሪው አመልክተዋል። ብሔረሰብ አስተዳደሩ ቀደም ሲል ከአመራሩ ጋር ይነሱ የነበሩ ችግሮችን ለማረም እስከ ታችኛው የመንግስት መዋቅር አዲስ የአመራር አደረጃጀቶች መደረጋቸውን አስረድተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በአዲስ አበባ ከተማ ወደ 100 ሚሊዮን የሚጠጋ ብር ፈሶባቸው የተገነቡ ቅንጡ የመኪና ማቆሚያዎች በአግባቡ አገልግሎት እየሰጡ ባለመሆናቸው መቸገራቸውን አንዳንድ የአዲስ አበባ ከተማ አሽከርካሪዎች አማረሩ። አስተያየት ሰጪዎቹ በቂና አስተማማኝ ጥበቃ የሚደረግላቸው እነኚህ ማቆሚያዎች በአግባቡ አገልግሎት ባለመስጠታቸው ለመኪና ስርቆት እየተጋለጥን ነው ሲሉ ለዶቼ ቬለ DW ተናግሯል። የአዲስ አበባ የትራፊክ ማኔጅመንት ኤጀንሲ በበኩሉ እነዚህ ዘመናዊ የተሽከርካሪ ማቆሚያ ቦታዎች አገልግሎት ያቋረጡት በብልሽት መሆኑን በመግለጥ ጥገናውም ረዥም ጊዜ የወሰደው በጨረታ ምክንያት ነው ብሏል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
የታክሲ ሾፌር የሆነው ስለሺ ዘመነ የደንበኞች ጥሪ እስኪመጣለት ድረስ ከመኪና ፈቀቅ እንደማይል ነግሮናል። መኪና ውስጥ መቀመጥ ሰልችቶት ሻይ ቡና ማለት ቢፈልግ እንኳን መኪናውን ፊት ለፊት አቆሞ ካልሆነ ራቅ ወዳለ ቦታ አቆሞ መሄድ የማይታሰብ ነው ይላል። ምክንያቱም በቂ ጥበቃ ያላቸው ዘመናዊ የመኪና ማቆሚያዎች በአግባቡ አገልግሎት እየሰጡ ባለመሆናቸው ለስርቆት እየተዳረጉ እንደሆነ በመጥቀስ።
በተለያየ ቦታ ስትሄድ ትልቁ አሁን ችግሩ የ parking ችግር ነው። በቃ ማቆሚያ አለመኖሩ በራሱ ችግር ነው። እንግዲህ በቀጣይነት መፍትሄ ተብሎ አንዱ ይሰጣል የተባለው የዚህ የ smart የተባለው ነው። እነሱም ደግሞ ሆኖ እንደሆነው የበለጠ ችግሩን አጉልተውታልና በቀጣይ እንግዲህ መንግስት ምን እንደሚያስብ ባናውቅም፣ አሁን ግን ባለው በመኪና በምንጠቀም ሰዎች ላይ እንደ ትልቅ ችግር ሆኖ የሚታየው እሱ ነው። እንግዲህ አንድ ፍርሃቴ የሆነ ቦታ ብታቆመው በራሱ ችግር ነው ወይ ስፖኪዮ ወይ የሆነ ነገር ይሰረቃል። አሁን እኔ የምጠቀምበት ቦታ ፊት ለፊት አቁሜ ነው ካፌ የገባሁት ከፍርሃት የተነሳ ፊት ለፊት አቁሜ ካፌ እየተጠቀምኩ ነው እና ስጋት አለ። እኔ አሁን ወርጄ የሆነ ቦታ አቁሜ ሄጃለሁ፣ መኪናዬን አገኛታለሁ። አሁን መኪና አገኛለሁ ነው ጥያቄው እንጂ ሌላ እኮ አይደለም። መኪናም እየጠፋ ነው። ከነቆመበት አንተ ገብተህ እስክትወጣ መኪና የማታገኝበት አጋጣሚ በጣም በብዛት እየተከሰተ።
ሌላው የአዲስ አበባ ነዋሪ የሆኑት አቶ ሚካኤል አብርሃም የመኪና ማቆሚያ ችግር ይፈታሉ ተብሎ ዘመናዊ የመኪና ማቆሚያዎች በመርካቶና መገናኛ ቢገነቡም በተለይ የመገናኛው ብዙ አገልግሎት ሳይሰጥ በመበላሸቱ መቸገራቸውን ይገልጻሉ።
እኔ በመገናኛ ላይ በአካል ያጋጠመኝ ልንገር፣ ያው parking እጦት አለና በአካል ያየሁት ነገር ምንድነው፣ ተከታትለው መኪናን ከነ ነፍሱ አንስተው መሄድ ነገር አለ። ከፍተኛ የሆነ ስርቆት፣ ከፍተኛ የሆነ ዝርፊያ በዚህ ዙሪያ አለና መንግስት እጅግ በጣም ፈጣን የሆነ እርምጃ ቢወስድልን ብዬ አስባለሁ።
ከ90 ሚሊዮን ብር በላይ ወጪ የተደረገባቸው እነዚህ ቅንጡ የመኪና ማቆሚያዎች በብልሽት ምክንያት ተገቢ አገልግሎት እየሰጡ እንዳልሆነ በአዲስ አበባ መስተዳድር የትራፊክ ማኔጅመንት ኤጀንሲ የኮሚኒኬሽን ዳይሬክተር አቶ ብርሃኑ ኩማ ለDW ተናግሯል። ቶሎ ተጠግነው አገልግሎት ያልዋሉበት ምክንያትም በጨረታ ምክንያት እንደሆነ በመጥቀስ።
የሚጠግኑት አካላት በጨረታ ስለሆነ የጨረታ ሂደቱ በተለያዩ ነገሮች በተለያዩ ምክንያቶች fail እያደረገ የቆየበት ምክንያት ነው እንጂ ምንም ሌላ እንትን የለውም። በራሱ አቅም መጠገን የሚችል ቢሆን ኖሮ ኤጀንሲው አስጠግኖ ወደ ያሰራል። ግን ይሄ በጨረታ ሂደት ስለሚደረግ outsource ተደርጎ የሚሰራ ስለሆነ እሱ ነው ጊዜ እንዲወስድ የሚያደርገው። እቃዎቹ በቀላሉ ላይገኙ ይችላሉ። እዛ መለዋወጫ ከውጭም ስለሚመጣ በወቅቱ ወቅታዊ ሁኔታም ነበረ። ያው የኮቪድ ጉዳይም ያኔ በዛ ምክንያት ያው ትንሽ ዘግይቶ ነበር ጥገና የተወሰነ ጊዜ እንጂ አስፈላጊ ጥገና ቢደረግለት ያው በህጋዊ ነገር ጨረታ ወጥቶ ይሰራል።
በከተማዋ የሚገነቡ ፎቆች ምድር ቤታቸው ለመኪና ማቆሚያ እንዲያውሉ የሚደነግግ ሕግ ቢወጣም ማቆሚያው ስፍራ ለመጋዘንነትና ሌሎች አገልግሎቶች እየዋሉ ነው። በመሆኑም በትልልቅ አገልግሎት መስጫ ተቋማት አካባቢ ከፍተኛ የትራፊክ መጨናነቅ እንዲፈጠር ምክንያት ሆነዋል። ይህ ለምን መቆጣጠር አልተቻለም ስንል አቶ ብርሃኑን ጠየቅናቸው።
አብዛኞቹ ለሱቅ ለእቃ ማከማቻ የሚጠቀሙ አሉ፣ ለጭፈራ ቤት የሚጠቀሙ አሉ፣ ለተለያየ አገልግሎት ያውላሉ። ይህንን የመለየትና ወደ ስርዓቱ እንዲገቡ የማድረግ፣ ከዛ በዘለለ ያው የንግድ ፈቃድም በተሰጣቸው አግባብነት የማይጠቀሙ ከሆነ እርምጃ እንደሚወስድ እሱም አሳውቆናል።
አሁን በአዲስ አበባ ያለው የማቆሚያ ችግር ለመቅረፍ ከ160 በላይ በማህበራት በተደራጁ ወጣቶች አማካይነትና በዋና ዋና መንገዶች በሰዓት የተገደበ የመኪና ማቆሚያ አገልግሎት እየተሰጠ እንደሆነ አቶ ብርሃኑ አክለዋል።
ዮሐንስ ገብረ እግዚአብሔር። መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ወደ ሳምንታዊ የባህል መድረክ መሰናዶ ከማለፋችን አስቀድሞ አንድ ዜማ እንጋብዛችሁ። አፌል ቦኩም የርገንዳ እያለ ያቀነቀነውን የማሊና የኒጀር ሙዚቃ ነው የምናሰማችሁ። አብራችን ቆዩ።